ሰላም ጤና ይስጥልን ውድ የአብራሪ ቲዩብ ቤተሰቦች፣ እንደምን አላችሁ? እነሆ ዛሬ ደግሞ በህይወታችሁ በተለይ በተለይ ለወጣቶች ሳይረፍድ invest ልታደርጉባቸው የሚገቡ ሶስት መሰረታዊ ቁም ነገሮችን ይዤላችሁ መጥቻለሁ። ይህንን ቪዲዮ እስከ መጨረሻው ድረስ ተከታትላችሁ ለቪዲዮ የሚኖራችሁን አስተያየት በ comment መስጫው ላይ እንድታስቀምጡልኝ፣ እንዲሁም ደግሞ ለአብራሪ ቲዩብ አዲስ የሆናችሁና ዩቲዩብ ላይ ቁም ነገር ለማየት የምትመጡ አብራሪ ቲዩብን subscribe አድርጋችሁ ቤተሰብ እንድትሆኑና በተከታታይ የምንለቃቸው ቁም ነገር አዘል ቪዲዮዎች በ notification መልኩ እንዲደርሷችሁ የደወል ምልክቷን እንድትጫኑ ጋብዛችኋለሁ። በቀጥታ ወደ ቪዲዮ እናልፋለን። መልካም። እንደሚታወቀው የሰው ልጅ በህይወቱ በብዙ ነገሮች ውስጥ ያልፋል። በተለይ በተለይ ደግሞ ወጣቶች ቀድሞ invest ሊያደርጉባቸው የሚገቡ፣ በወጣትነት እድሜያቸው እውቀታቸውንም ጉልበታቸውንም ጊዜያቸውንም ቢያሳልፉባቸው ብዬ የማስባቸውን ሶስት መሰረታዊ ቁም ነገሮች ነው ላካፍላችሁ የመጣሁት። የመጀመሪያው እውቀት ወይም ትምህርት ላይ invest አድርጉ። ክፍል ውስጥ ቁጭ ብለን ከምንማረው ትምህርትም በላይ በተለይ በተለይ አእምሯችንና ልባችንን ለማስተዋል ክፍት ብናደርገውና ብናዘጋጀው ከእውነተኛው የህይወት ልምድ ብዙ ነገሮችን መማር እንችላለን። ስለዚህ ትልቁ ትምህርት ያለው ከህይወት ልምድ ነውና ህይወትን በማስተዋል፣ environment ን assess በማድረግ፣ social analysis በመስራት የሚመጣው እውቀት ከሁሉም የበለጠ ነው። ስለዚህ ከህይወት ልምድ ለመማር ቢያንስ እነዚህን ነገሮች መከተል ያስፈልጋል። የመጀመሪያው ነገር reflect ማድረግ ነው። በህይወታችን ምን እየተካሄደ ነው የሚለውን ነገር መልሰን መላልሰን መጠየቅ። ይህም ሲባል ምንድን ነው? በህይወት በዕለት ከዕለት ገጠመኞቻችን የሚከሰቱ ብዙ የህይወት ውጣ ውረዶች ገጠመኞች አሉ። እነዚያን ነገሮች ዝም ብለን እንዲያልፉ ከማድረግ ይልቅ ከዛ ምን አይነት experience ማግኘት እችላለሁ ብለን ማሰብ ይኖርብናል። ውድቀት ሊሆን ይችላል፣ ስኬት ሊሆን ይችላል፣ የዕለት ከዕለት ገጠመኝ ስህተቶች ሊሆኑ ይችላሉ፣ እንደዚህ ድንገተኛ achievement ኦች ሊሆኑ ይችላሉ። ብዙዎቻችን ዝም ብለን ነው የምናሳልፋቸው። ከዓመት በኋላ ብንጠየቅ ስለዛ event even የምናስታውሰው ነገር በጣም ኢምንት ነው የሚሆነው። ነገር ግን ሁላችንም እንደዛ አይነት ነገሮች በህይወታችን የሚከሰቱ ነገሮች ላይ more focus አድርገን experience ኦችን ለመውሰድ ብንሞክር የህይወት ልምድ ትምህርትን ለማግኘት ቀላል ይሆንልናል። ሁለተኛው መንገድ እንግዲህ ከስህተቶች መማር ነው። እንዳልኳችሁ በህይወታችን ከሚከሰቱ የተለያዩ አጋጣሚዎች ስህተቶቹ ምን ላይ እንደተከሰቱ ስናውቅ ነገ ከነገ በኋላ ያንን አይነት ስህተት መልሰን ላለመድገም ራሳችንን እናስተምራለን። So experience የገነባው አይነት ሰው ብዙ ጊዜ ባለፉ ስህተቶቹ የተማረ ሰው ነው። ስለዚህ ስህተት ስንሰራ ከመብከንከን ይልቅ፣ ለምን ይሄ ሆነ ብለን ራሳችን ሌላ ብስጭት ውስጥ ከመክተት ይልቅ በህይወታችን ያ የተከሰተው ነገር ምን ሊያስተምረኝ ነው ብለን more focus ማድረግ ያለብን ትምህርቱ ላይ ነው ማለት ነው። ይህንን ስናደርግ ከህይወታችን የምናገኘው experience based የሆነ learning መጠቀም እንችላለን። ሶስተኛው ነገር እውነተኛ የሆነ የመማር ጉጉት ከውስጣችን ማዳበር ነው። ብዙ ሰው ስለ ትምህርት ስናወራው ተምሬ የት ደረስኩ ይላል። ብዙ ጊዜ ትምህርትም የማይቀይረን ከልባችን ስላልሆነ ነው የምንማረው። ተቀጥረን ስራ ለማግኘት ወይም ደግሞ ጊዜያዊ የሆነ መፍትሄ ለማምጣት ነው እንጂ በዘላቂነት ህይወቴ ላይ ምን አይነት ለውጥ ያመጣል ብለን ትምህርትን ለክተን አይደለም የምንማረው። ይሄ የአብዛኞቻችን ችግር ነው። ምናልባት ትምህርትን focused አድርገው የሚማሩ ሰዎች የሉም እያልኩ አይደለም። በአብዛኛው ሲታይ ግን ትምህርትን የምንማረው ጊዜያዊ ችግርን ለመፍታት ነው እንጂ ዘላቂ የሆነ በህይወቴ ላይ የሚያመጣው ለውጥ አለ ብለን ያንን ዘላቂ ጥቅም ለማግኘት አይደለም። So ሶስተኛው ከህይወት ልምድ ለመማር ሊጠቅመን የሚችለው ነገር ትክክለኛ የሆነ የመማር ጉጉትን በህይወታችን ላይ ተግባራዊ ማድረግ ነው። አእምሯችን ክፍት ማድረግ፣ በግልጽ ፍላጎታችንን አውጥተን ለመማር ያለንን ዝግጁነት ማሳየት መቻል አለብን። ሌላኛው እንግዲህ አዳዲስ ልምዶችን መፈለግ ነው። ብዙ ሰው ይሄ ነገር እኔ በነገራችን ላይ ማለት የራሴንም ህይወት ስለሚነካ ጭምር ነው በዚህ ደረጃ እንትን የምላችሁ። አብዛኞቻችን comfort zone ውስጥ ተመችቶን የተቀመጥን ነው። ተመችቶን ሲባል በነገራችን ላይ በማይመች ሁኔታ ውስጥ ማመቻቸት ነው። ራስን ላለንበት ሁኔታ ተገዥ ማድረግ፣ ራሳችን ያለንበት ሁኔታ ምርኮኛ ማድረግ፣ ራሳችን ያለንበት ሁኔታ ጣፍጦን እንዲኖር ማስገደድ ነው። እውነተኛው ነገር ግን እሱ አይደለም። አዳዲስ ነገሮችን መሞከር ጠንካራ እያደረገን ይመጣል። አዳዲስ ነገሮችን በህይወታችን test ማድረግ፣ እነዚያን experience ኦች እየተገበርን መማር ነገ ከነገ በኋላ ለሚኖረን የህይወት ሂደት ሌላ ሌላ አዳዲስ እውቀት መጨመር ነው። ስለዚህ ምንድነው አዳዲስ ነገሮችን መፈለግ አለብን። ባለንበት ሁኔታ ተመቻችተን መኖር የለብንም። ዲግሪ ስላለን ብቻ አሁን እያየን ነው እኮ አይደል? ዲግሪ ምንም የማይሰራበት ሰዓት ላይ ደርሰናል። ማስተርስ ስላለን ብቻ ማስተርሳችን ይዘን ቁጭ የምንል ከሆነ ይሄ ወረቀት ነገ ከነገ በኋላ ሙሉ በሙሉ outdated ባይሆን እንኳን ከዛሬ ካለንበት ወደ ተሻለ ነገር ሊያራምደን አይችልም። ለምን? ያንን ተጓዳኝ የሆኑ ነገሮች ልንጨምርበት ልናዳብረው ይገባልና ዓለም ደግሞ በፍጥነት እየተቀየረች ያለችበት ሁኔታ ስላለ በተቻለን መጠን ከጊዜው ጋር የሚያራምዱን ሁኔታዎች assess ማድረግ፣ በየጊዜው አዳዲስ experience ኦችን መሞከር ያስፈልጋል ነው። ሌላኛው እንግዲህ ከህይወት ልምድ ለመማር ጥያቄ መጠየቅና አድማጭ መሆን ነው። እንግዲህ ብዙ ጊዜ ጥያቄ የሚጠይቁ ሰዎች ከህይወታቸው የመማር እድላቸው በጣም ሰፊ ነው። ይህም ሲባል ሰዎችን ባገኘንበት አጋጣሚ ሁሉ በተለይ በተለይ በህይወት ልምድ ያለፉ ሰዎችን መጠየቅ፣ እነሱ የሚናገሯቸውን የ life experience ኣቸውን ማዳመጥ፣ ከዛ ከነሱ ልምድ ተነስተን የራሳችን የሆነ እውቀት derive ማድረግ እንችላለን። ስለዚህ በህይወት ልምድ ውስጥ ያለፉ ሰዎችን የማዳመጥ፣ የመጠየቅ እና ከነሱ ግንዛቤ ተነስተን የራሳችን ግንዛቤ ማዳበር ሌላኛው ከህይወት ልምድ የምንማርበት አንደኛው መንገድ ነው ማለት ነው። ስድስተኛው ከህይወት ልምድ ለመማር የሚያስችለን ነገር የሀሳብ pattern ኦችን ማጋጨት ነው። የሀሳብ pattern ኦች ሲጋጩ፣ ለምሳሌ አንድ የሆነ ትምህርት የተማረ ሰው ያንን ትምህርት እንዴት አድርጎ ከሌሎች የ life experience ኡ ጋር ቢያቀናጀው ነው ያ እውቀት ወደ ተግባር ሊቀየር የሚችለው የሚለውን ነገር የሀሳቦችን ግንኙነት ማዛመድ፣ አእምሯችን ለዛ calculation እንዲሰራ ማድረግ፣ በተለይ በተለይ ደግሞ የተለያዩ የእውቀት አይነቶች የሚያስቀምጧቸው principle ኦች አሉ። እነዚህ principle ኦች ወደ ህይወት በተግባር እንዴት መገለጽ ይችላሉ ብለን መጠየቅ። ያንን ስናገናኝ አእምሯችን ምን እየለመደ ይሄዳል? ይሄ critical thinking የሚባለውን አይነት ልምድ እያመጣ ይሄዳል። Analytical thinking የሚባለውን ልምድ እያመጣ ይሄዳል። ያ ሲመጣ ደግሞ ለችግሮች መፍትሄ ለመስጠት just አንቸገርም ማለት ነው። ሌላኛው በተግባር መሞከር ነው። እውቀታችንን እስካሁን ተማርን ያልነውን ነገር በተግባር እየሞከርን መሄድ። ለምሳሌ የኮምፒውተር እውቀት ያለው ሰው ዝም ብሎ እውቀቱን ይዞት ቁጭ ካለ በጊዜ ሂደት እየደበዘዘ ነው የሚሄድ። ያ እውቀት እያረጀ ነው የሚሄደው። ምክንያቱም የኮምፒውተር system በየጊዜው update የሚሆን ነገር ነው። So በተግባር መሞከር አለበት። ሶፍትዌር ከሆነ ሶፍትዌር ለማበልጸግ የራሱን የሆነ እንቅስቃሴ መጀመር መቻል አለበት። ምክንያቱም እውቀት እውቀትነቱ የሚገለጸው በተግባር ሲተረጎም ስለሆነ፣ so በተቻለ መጠን እውቀትን ወደ ራሳችን ለማስረጽ በተግባር ልምምድ መደገፍ ያስፈልገናል ነው። የመጨረሻው በእውቀት more ለማደግ ሌሎች ሰዎች የሚሄዱበትን መንገድ ማጥናት ያስፈልጋል። ሌሎች ሰዎች የሚሄዱበትን መንገድ ስናጠና እንዴት challenge ኦችን እንደሚቋቋሙ፣ የችግር ጊዜ ሲመጣ እንዴት መፍትሄ አበጅተው እንደሚያልፉት፣ አንዳንዴ ደግሞ ስኬትንም መቋቋም ከባድ ስለሆነ ስኬታቸውንም እንዴት አድርገው ነው manage አድርገው በስኬታቸው ላይ ስኬትን ማስመዝገብ የሚችሉት፣ እንዴት አድርገው ለስኬታቸው value ቢሰጡ ነው። ምክንያቱም ስኬትን ከማግኘት በላይ ከባዱ ነገር ስኬትን ማቆየት ነው፣ sustain ማድረግ። So ስኬት ያገኙ ሰዎች ስኬታቸውን እንዴት አድርገው sustain አደረጉት፣ እንዴት አድርገው handle አደረጉት። ለምሳሌ ውድቀት ሲያጋጥማቸው ከውድቀት አገግመው የሚነሱበትን መንገድ፣ እነዚህን ከሌሎች የህይወት ተሞክሮዎች በማጥናት የእነሱን በቀጥታ ኮፒ ማድረግ እንኳን ባንችል ከእነሱ ወስደን ወደ ራሳችን ማላመድ እንችላለን። የመጀመሪያው በተለይ በተለይ ወጣቱ ትውልድ ሊሽተው የሚገባ ነገር እውቀት ነው። በወጣትነታችን የተማርነው ነገር ወደ መጨረሻው የእድሜያችን ዘመን ምርኩዝ ነው የሚሆነን። በወጣትነታችን በዋዛ ፈዛዛ የምናሳልፍ ከሆነ ግን ጊዜ ካለፈ በኋላ ለመማር ብንሞክር፣ መማር ብንችል እንኳን ያሳለፍነው ጊዜ ግን ከጸጸት አያድነንም። So የመጀመሪያው ወጣቶችም ሆናችሁ በየትኛውም የእድሜ ክልል ያላችሁ ሰዎች ዛሬውኑ invest ልታደርጉበት የሚገባችሁና invest ብታደርጉበት ደግሞ ሊያተርፋችሁ የሚችለው ነገር እውቀት ወይም ትምህርት ነው። ሁለተኛው relation ነው ወይም network። Relation ወይም ኔትወርክ ስንል በተለይ በተለይ ይሄ ማህበራዊ connection ኣችን፣ በዚህ በማህበራዊ ግንኙነት ውስጥ ሰዎችን እያፈራን ከሄድን፣ ማህበራዊ circle ኣችን ወይም social circle የምንለው በጥሩ ሰዎች የተገነባ እንዲሆንና ከሰዎች ማግኘት የሚገባንን ነገር ማግኘት እንድንችል የሚያስችለን ነገር relation ን በተሻለ ሁኔታ መገንባት ነው። ስለዚህ የትኛውም የህብረተሰብ ክፍል በተለይ በተለይ ወጣቶች relation ላይ ጥንቃቄ ማድረግ መቻል አለባቸው። ለምን? የመጀመሪያው እንግዲህ እንዴት አድርገን ይህንን relation ጥቅም ላይ ማዋል እንችላለን ካልን በዋናነት አንደኛው ነገር ካሉን ግንኙነቶች ውስጥ ወደ ተሻለ መንገድ የሚወስድን መምረጥ መቻል አለብን። ይህም ሲባል የሰው ልጅ እንግዲህ በተለይ በወጣትነት በጣም ከብዙ ሰው ጋር እዛም እዚህም ጓደኝነት እንመሰርታለን። ማህበራዊ ግንኙነታችን ሰፊ ነው የሚሆነው በወጣትነት ዘመናችን። ለምን? በስራ አልተያዝንም። More የምናሳልፈው ጊዜ ትምህርት ላይ፣ social engagements ላይ ምናምን ምናምን ስለሚሆን እዛ ላይ ከብዙ ሰዎች ጋር የመገናኘት እድል ይኖራል። ከዛ ውስጥ ለነገ ህይወታችን ወደ ተሻለ መንገድ ይወስዱናል ብለን የምናስባቸውን ጓደኞች መርጠን መከተል፣ እነዚህ ጓደኞች ደግሞ ከሌላ ሰዎች ጋር ግንኙነት እንዲመሰርቱልን፣ የተሻለ ከሚሉት ሰው ጋር እንዲያገናኙን እሱን መንገድ መጠቀም ይኖርብናል። እንግዲህ ከዛ ባለፈ ደግሞ በ group የሚደረጉ event ኦችን መከታተል፣ ከነዛ ውስጥ social connection፣ social bond ለመፍጠር ጥረት ማድረግ አንደኛው መንገድ ነው። ይሄ እንግዲህ Social የሆነ የጋራ የሆነ connection ን more ለጥሩ ዓላማ መጠቀም ነው። ሁለተኛው እንግዲህ በክለቦችና እነዚህ የተለየ ዓላማ ባላቸው ግንኙነቶች ውስጥ መሳተፍ ነው። ምናልባት እናንተ አሁን ለምሳሌ የ business idea ያላችሁ ወጣቶች ከሆናችሁ more business ላይ focus አድርገው የሚወያዩ ወጣቶች ላይ እዛ group ውስጥ ገብታችሁ interest ኣችሁን ማንጸባረቅ እና interest ኣችሁን ደግሞ ከእንደዛ መሰል ሰዎች ጋር ማቀላቀል ስትችሉ የእናንተም interest more እያደገ develop እየሆነ ይሄዳል። በተለይ ከግንኙነት አንጻር የጋራ የሆኑ connection ኦችን ከመጠቀም ቀጥሎ በ interest group ውስጥ መሳተፍ ማለት ነው። Common interest ን መፈለግ፣ እንደው የበጎ አድራጎትም ስራ የሚሰራ ከሆነ በጋራ የበጎ አድራጎት ስራ ለመስራት ጥረት ማድረግ። ያ ሲሆን መሰላችሁን ታገኛላችሁ። Just ምን ይባላል? Birds of the same feather flies together ይባላል። ተመሳሳይ ላባ ያላቸው ወፎች በአንድ ላይ ይበራሉ። ስለዚህ የ interest group ኣችሁን ፈልጋችሁ እዛ ውስጥ መሳተፍ። ምክንያቱም የማይሆን ቦታ ከሄዳችሁ relation ኣችሁ መጨረሻ ላይ የማይጠቅም relation ነው የሚሆነው ማለት ነው። ሌላኛው እንግዲህ ሶስተኛው መንገድ ምንድን ነው? በ social media በተለይ እናንተ በተሻለ መንገድ ህይወታችሁ ያስተምሩናል ብላችሁ የምታስቡትን የምትከተሏቸውን ሰዎች follow ማድረግ፣ interact ማድረግ፣ ከእነሱ ጋር ተቀጣጥራችሁ ሰዎቹን አግኝታችሁ ከህይወት ልምዳቸው መማር። ለምሳሌ ደራሲ መሆን የሚፈልግ ሰው የግድ በደራሲዎች ዙሪያ ማንዣበብ አለበት። ደራሲዎች ጋር link መፍጠር መቻል አለበት። ስለዚህ እሱም ማድረግ ይኖርብናል። እንደገና ደግሞ በእኛ በምንፈልገው አይነት hobby ውስጥ የ online community ዎችን መቀላቀል። ለምሳሌ እናንተ አንባቢ ከሆናችሁ የአንባቢዎች ክለብ በየፌስቡኩ በየቴሌግራሙ ሞልቷል። እናንተ ለምሳሌ መሪ መሆን የምትፈልጉ ከሆነ leadership ን የሚያሰለጥኑ፣ ስለ leadership የሚወያዩ የቴሌግራም group ኦች፣ የፌስቡክ group ኦች ሞልተዋል። እነሱን join ማድረግ ትችላላችሁ ማለት ነው። ስለዚህ hobby ን ፈልጎ መገናኘት፣ social media ላይ እናንተ ሊደግፍ የሚችል ነገር መፈለግ ነው። ሌላው አራተኛው ከዚህ ከ relation አንጻር ሰዎች ጋር ስትቀራረቡ open መሆን አለባችሁ። Open መሆን ባለባችሁ ልክ ማለት ነው። ይሄ ማለት privacy ያችሁን አሳልፋችሁ ስጡ ማለት አይደለም። ግን ስትቀርቡ interest ኣችሁን ሰዎች በደንብ እንዲረዷችሁ ማድረግ መቻል አለባችሁ። እነዛ ሰዎች የእናንተ ፍላጎት ምን እንደሆነ እስካላወቁ ድረስ ሊረዷችሁ አይችሉም። ወይም ደግሞ እውነተኛ ማንነታቸውን አውጥተው ሊያሳዩአችሁና በዛ ልክ ከእነሱ የምትፈልጉትን ነገር ሊሰጧችሁ ስለማይችሉ ጥሩ የሆነ ተናጋሪ፣ ጥሩ የሆነ communicate አድራጊ፣ ጥሩ የሆነ አቀራረብ ያላችሁ ሰው። እንደውም አንድ ህንዳዊ ፕሮፌሰር ሲያስተምረን አንዳንዴ ነገሮች ዘው ብለው ወደ life experience ይሄዳል እና ጠየቅነው፣ ምንድን ነው ማድረግ ያለብን? Approach አስተካክሎ አለ። በቃ ስኬታማ ለመሆን በተለይ በተለይ የ social interaction ላይ አትራፊ ለመሆን approach ኣችሁ በጣም genuine መሆን አለበት። የምትፈልጉትን ነገር ሊያመጣላችሁ በሚችል አቀራረብ ነው ከሰዎች ጋር መቅረብ ያለባችሁ አለ። So ይሄ እውነተኛ የሆነ experience ነው ሰውዬው የነገረን። ለምን አቀራረብ ከአያያዝ ይቀደዳል፣ ከአነጋገር ይፈረዳል አይደል የሚባለው። ስለዚህ ሰዎችን የምንቀርብበት መንገድ ለ social interaction ኣችን እና ከ social relation ማግኘት የሚገባንን ነገር ለማግኘት more ጠቃሚ ነው ማለት ነው። So relation ኣችን በዚህ መንገድ ማስተካከል ይኖርብናል። ሌላኛው ለ relation ሊያግዘን የሚችል ነገር እንግዲህ networking events ን መከታተል ነው። በተለይ professional networks ይኖራሉ። ሂሳብ አዋቂ ከሆናችሁ ከሂሳብ አዋቂዎች፣ የባንክ ባለሙያ ከሆናችሁ ከባንክ ባለሙያዎች። ምክንያቱም በሴክተራችሁ እናንተን develop ሊያደርጋችሁ የሚችል፣ ወጣቶች ከሆናችሁ ለምሳሌ የ high school ተማሪ ከሆናችሁ ከ high school ተማሪዎች ጋር፣ የዩኒቨርሲቲ ተማሪዎች ከሆናችሁ ከዩኒቨርሲቲ ተማሪዎች ክበባት ጋር መገናኘት መቻል አለባችሁ። ይሄ ማህበራዊ ግንኙነቶችን ደግሞ ማዳበር፣ ለምሳሌ በሰፈር የወጣቶች ማህበር ሊኖር ይችላል። እዛ ላይ highly engage ማድረግ፣ መሳተፍ፣ participate ማድረግ። ይህንን ስታደርጉ ከዛ ውስጥ ነገ ከነገ በኋላ በህይወታችሁ አብሯችሁ የሚጓዝ አይነት የእናንተን አይነት hobby ና ፍላጎት ያለው ሰው ማግኘት ስለምትችሉ ማለት ነው። ሌላኛው እንግዲህ ከዚህ ከ social interaction አንጻር ብዙ ጊዜ ቋሚነት ያለው ባህሪ ማሳየት መልካም ነው። ማለት ለምንፈልገው ነገር social interaction ኣችን በቋሚ ባህሪያት ሲመራ more ብዙ ሰዎችን ወደኛ መሳብ እንችላለን። የኛ አይነት የምንፈልጋቸውን አይነት ሰዎች በጊዜ ሂደት እየጠነከረ የሚሄድ ግንኙነት መመስረት መቻል አለብን። ግንኙነቶቻችን ደግሞ በተለይ በተለይ የምንፈልጋቸው አይነት social relation ከሆኑ ወይም networks ከሆኑ እስከ መጨረሻው ድረስ ገፍተን ሂደን አንድ እርምጃ ወደፊት ተራምደን እነዛን ግንኙነቶች ማስቀጠል መቻል አለብን ነው። ሌላኛው ሰባተኛው ከ relation አንጻር የራሳችን event ኦች ማዘጋጀትም አንዳንዴ መልካም ነው። ለምሳሌ ሰፈር ወጣቶች ቢኖሩ እነሱን ወጣቶች እናንተ መሪ የምትሆኑበት፣ leader ሆናችሁ እነዛን ሰዎች ማሰባሰብ የምትችሉበትን event መፍጠር። ለምሳሌ በሰፈር አካባቢ ሰፈር የማጽዳት ዘመቻ ልታስተባብሩ ትችላላችሁ። እንደዛ ሲሆን more እናንተን የሚከተሉ ሰዎችን እያፈራችሁ ነው የምትሄዱት። እነዛ ሰዎች ደግሞ ነገ ከነገ በኋላ በህይወታችሁ ላይ በሚኖራችሁ social circle ውስጥ የሚኖራቸው አዎንታዊ አስተዋጽኦ ቀላል አይሆንም ማለት ነው። So group activity ዎችን ማዳበር፣ social የሆኑ gathering ወይም ስብስቦችን እናንተ መምራት፣ host ማድረግ ሌላኛው እንግዲህ የራሳችሁን event በመፍጠር social circle ኣችሁን የምታሰፉበት መንገድ ነው ማለት። የመጨረሻው ራሳችሁን መሆን፣ genuine የሆነ ማንነት መገንባት፣ self identity መፍጠር። ይሄ የእናንተን social interaction ወጥ የሆነ፣ በጊዜያዊ ችግሮች የማይደናቀፍና ከ social interaction ዘላቂ የሆነ ጥቅም የምታገኙበትን ስልት ይፈጥርላችኋል ማለት ነው። So በማንኛውም ሰዓት በ social interaction ኖች ወቅት ራሳችሁን ሁናችሁ መቅረብ፣ የራሳችሁን እውነተኛ ቅጅ ሁናችሁ መቅረብ እንጂ የከሌ ኮፒ የከሊት ኮፒ ሁናችሁ በዛ መንገድ ስትሆኑ social interaction ኣችሁ የተበጠበጠ፣ ወጥነት የሚጎድለው፣ ጥቅም የማያስገኝና አድካሚ ነው የሚሆነው ማለት ነው። So ወጣቶች እንዲሁም ሌላው ማህበረሰብ በየትኛውም የእድሜ ክልል ውስጥ ያለ ሰው ሁለተኛውና invest ቢያደርግበት በከፍተኛ ሁኔታ ይጠቅመዋል ብዬ የማስበው ይሄ social network ወይም social connection ነው። እንግዲህ በአሁኑ ሰዓት በጣም ታዋቂ የሆነው አባባል፣ በሁሉም ሰው አፍ የማይጠፋ "Your network is your net worth" የሚባል አባባል አለ። እሱን ተጠቀሙበት። በጣም ጥሩ። ለአብራሪ ቲዩብ አዲስ የሆናችሁና ዩቲዩብ ላይ ቁም ነገር ለማየት የምትመጡ አብራሪ ቲዩብን subscribe በማድረግ እንዲሁም ደግሞ በተከታታይ የምንለቃቸው ቁም ነገር አዘል ቪዲዮዎች በ notification መልኩ እንዲደርሷችሁ የደወል ምልክቷን በመጫን ቤተሰብ ሁኑን። በቪዲዮ ላይ ያላችሁን አስተያየት በ comment መስጫው ላይ ብታስቀምጡልን፣ እንዲሁም ደግሞ ወደፊት በዚህ ሀሳብ ላይ ቪዲዮ ብታዘጋጁልን የምትሉት ካለ እሱንም በ comment መስጫው ላይ ያስቀምጡልን። ወደ መጨረሻው ሀሳብ እናልፋለን። እንግዲህ የመጨረሻውና ሶስተኛው የትኛውም የህብረተሰብ ክፍል በተለይ በተለይ ደግሞ ወጣቶች invest ቢያደርጉበት፣ ጊዜያቸውን፣ ጉልበታቸውን፣ ገንዘባቸውን ፈሰስ ቢያደርጉለት በዘላቂነት ህይወታቸውን ይለውጣል፣ ይጠቅማቸዋል ብዬ የማስበው mindset ነው ወይም አስተሳሰብ የምንለው ማለት ነው። እንግዲህ አስተሳሰብ የሚገራ ነገር ነው፣ መሻሻል የሚችል ነገር ነው። የሰው ልጅ አስተሳሰቡን በተለያዩ መንገዶች ማሻሻል ይችላል። በዋናነት አዎንታዊ አስተሳሰብ ለነገሮች መያዝና negative ከሆኑ እይታዎች ራስን ማቀብ የአንድን ሰው የወደፊት እድገት በተሻለ ሁኔታ ማጠናከር የሚችል ልምምድ ነው። ስለዚህ አስተሳሰባችንን እንዴት እንቀይራለን ለሚለው በዋናነት ሁለት ዋና ዋና ቁም ነገሮችን ላሳያችሁ እችላለሁ። የመጀመሪያው የአስተሳሰብ ልምዳችንን በአዎንታዊነት መገንባት። አንደኛው ነገር ይህንን ለማድረግ ምስጋናን መለማመድ መቻል አለብን። የመጀመሪያው የምናመሰግነው አማኝ ከሆን አምላካችን ነው። እሱን ማመስገን ስንጀምር ከዛ በኋላ ለእኛ መልካም የሚያደርጉልን ሰዎች more ወደኛ የመሳብ እድላቸው ሰፊ ይሆናል። ሁሌም አመስጋኝ ስንሆን በህይወታችን ደግሞ ለማመስገን የሚጠቅሙንን አዎንታዊ ነገሮች ከህይወታችን መፈለግ። ብዙ ጊዜ አማራሪ ሰዎች የሚታያቸው negative የሆነው ነገር ነው። አመስጋኝ ሰዎች ግን ከህይወታቸው የተሻለው ነገር ነው የሚታያቸው። So በዛ ተመስገን አምላክ ይላሉ ሲመሽም ሲነጋም ማለት ነው። So ምስጋናን መለማመድ፣ ከህይወታችን ለምስጋና የሚያበቁንን በረከቶች መቁጠር ስንችል የመጀመሪያው positive የሆነ mindset ማዳበር እንችላለን። እንግዲህ ሁለተኛው ከዚህ ከአስተሳሰብ ግንባታ አንጻር negative የሆኑ አስተሳሰቦችን ከህይወታችን መቅረፍ ነው። በአንዴ አይመጣም። በነገራችን ላይ በአንዴ መጥፎ አስተሳሰብ ልተው ብንል በቀል ይኖራል። የሚበድላችሁ ሰው ሲኖር አእምሯችሁ በዛ ደረጃ ይዘጋጃል። ውስጣችሁ እርግማን ያፈልቃል። አንዳንዴ የማይሆን ነገር ሰዎች ሲጎነትሉን ስሜታዊ እንሆናለን። እነዚህ እነዚህ ነገሮች ግን በሂደት ነው መስተካከል የሚችሉት። So እነሱን በሂደት ለማስተካከል ብዙ ጊዜ ስለ ራሳችን ይሄ positive self talk የሚባል ነገር አለ። ለራሳችን አዎንታዊ የሆነ ንግግር ማድረግ ከራሳችን ከውስጣችን ጋር። አንተ ማትረባ የገጠር ልጅ ሁነህ ከየት ልትደርስ ነው የሚልህን አስተሳሰብ no፣ ከገጠር ብትመጣም ራስን በማሻሻል ጠንከር በል በሚልህ አይነት አስተሳሰብ መቀየር። So ለራሳችን positive የሆነ self talk ን ማለማመድ፣ ውስጣችን ያሉ negative ነገሮች እየተጠረጉ እስከሚወጡ ድረስ ይህንን ጥረት መቀጠል መቻል አለብን። ምክንያቱም ውስጣችን ባዶ ሲሆን ነው negative አስተሳሰቦች ውስጣችን ሰርጸው ቤት የሚገነቡት። ውስጣችን በ positive አስተሳሰብ እየሞላን እየሞላን ስንመጣ ግን negative የሆኑ ሀሳቦች ወደ ውስጣችን ለመግባት እድል አያገኙም ማለት ነው። እንግዲህ ሌላኛው ከዚሁ ከ mindset እና ከማሰብ ልምምድ አንጻር ዛሬ ላይ ማተኮር ወሳኝ ነው። ብዙ ሰዎች ስላለፈ ነገር በመጨነቅ ራሳቸውን ያባክናሉ። ስላለፈ ነገር በመጨነቅ ህይወታቸውን ያመሰቃቅላሉ። አንዳንዶቹም ደግሞ አለፍ ብሎ የዛሬ ዓመት ምን ይሆን ይሆን፣ መጨረሻ ምን ይሆን ይሆን እያሉ ራሳቸውን በገና በማይመጣ ነገር ሲያስጨንቁ ይታያል። ይሄ ከሚሆን ይልቅ እንደዚህ አይነት stress ኦች፣ እንዲህ አይነት ጫናዎችን፣ ጭንቀቶችን ለመቀነስ ዛሬ ምን እየተካሄደ ነው ብለን የዛሬ ህይወታችን ላይ focus ማድረግ ይጠበቅብናል። አንደኛ የዛሬ ህይወታችን ላይ focus ስናደርግ ራሳችን ወደ ውስጣችን እያየን ነው። ሁለተኛ ነገር ደግሞ ባለፈውና በሚመጣው ነገር እንዳንጨነቅ more ራሳችን ዛሬ ላይ ብቻ አተኩረን ዛሬን እንድንሰራ፣ ዛሬን እንድናበጅ ያግዘናል። ዛሬን አበጀን ማለት ደግሞ ነጋችን አስተካከልን ማለት ነው። ሌላው ይህንኑ mindset ኣችን ለማስተካከል አንዳንድ ጊዜ challenge ኦችን መልመድ አለብን። ብዙ ሰው ውድቀቶችን፣ ጫናዎችን የመቋቋም ብቃታችን በጣም አናሳ ነው። ይሄ ስላልተገነባ ነው። በነገራችን ላይ ያልተገነባ ነገር ምንጊዜም ባለው አቅም ነው ማስተናገድ የሚችለው። ስንገነባው ግን ሁሌም challenge ኦችን ልምምድ ስናደርግ፣ ለምሳሌ አንዳንድ በጣም አስቀያሚ ሁኔታዎች በሚያጋጥሙን ሰዓት በህይወታችን ከነዛ ነገሮች ምን ልምድ አግኝቼ ነገን የተሻለ ላድርግ ነው ማለት ያለብን። ምክንያቱም ያ አንድ የተፈጠረውን ነገር መቀየር አንችልም። መቀየር የምንችለው ከዛ በኋላ የሚኖረውን ውጤት ነው። So ምን ማድረግ አለብን? Challenge ኦችን የህይወታችን opportunity የሚያመጡ ነገሮችን እንደሆኑ አድርገን መቀበል ነው። ያንን ስናደርግ ውጤት ለመቀየር እድሉን እናገኛለን። ያለበለዛ የሆነ እንቅፋት ስላጋጠመን ብቻ በሱ እየተብተከተክን የምንቀጥል ከሆነ more የተሻለውን opportunity ሳናየው ያመልጠናል። ጊዜ ካለፈ በኋላ ደግሞ የሚከተለው ጸጸት ይሆናል ማለት ነው። ይሄ ነው። ሁለተኛው እንግዲህ ከዚህ mindset ን ከማስተካከል አንጻር በተለይ በተለይ ይሄ ማህበራዊና አካባቢያዊ የሆነውን ተጽዕኖ ለመመከት እንድንችል፣ ምክንያቱም አብዛኛው mindset ኣችን የሚገነባው ከ environment ኡ ስለሆነ እሱን መፈተሽ አለብን። ይህንን social እና environmental factors ለመቋቋምና ከዛ መልካሙን ነገር ለማግኘት አንደኛው ነገር ራሳችንን በመልካም በሆኑ፣ አዎንታዊ በሆኑ ጉዳዮች ላይ ማሳተፍና በዛ ውስጥ መንቀሳቀስ ነው። ለምሳሌ አብረን የምንውላቸው ሰዎች፣ እኔ እዚህ ላይ ምናልባት ከራሴ ልምድ አንድ መናገር የምፈልገው ነገር፣ አንድ ጓደኛ ነበረኝ፣ በስም ባልጠቅሰውም ስንገናኝ ሁሌም የሚያወራኝ more እኔን ውስጤን የሚያስከፉ ነገሮች ነው። የሚያስከፉ ስላችሁ ለምሳሌ በእድገት ጉዳይ መንገዶች እንደተዘጉ፣ እድሉ እንደተዘጋብን አይነት ነገር ሀሳብ ያወራኛልና በቃ ከዛ በኋላ ከዛ ሰው ጋር መገናኘት አስጠላኝ ማለት ነው። So ምንድነው እንገናኝ ስለኝ እሱ ሰውዬ የሆነ ነገር አድርጌ block መንገድ እዘጋበታለሁ። ምክንያቱም ከዛ ሰውዬ ጋር ከዋልኩኝ more negative ነገር ነው የሚሞላኝ። So ምንድነው ራሳችሁን positive በሆኑ ሰዎች፣ positive በሆኑ event ኦች፣ positive በሆኑ ደጋፊ በሆኑ ጓደኞች መክበብ። ምክንያቱም አንድ ሰው አብሯቸው ከሚውላቸው ከአምስቱ average ኡ ነው ይባላል። ለምሳሌ አምስት ሰዎች አብራችሁ ብትውሉ እናንተ ሶስተኛ ደረጃ ነው የምትሆኑት። ምክንያቱም average ነው። ከሁለቱ ደህና ትወስዳላችሁ፣ ከሁለቱ መጥፎ ትወስዳላችሁ። So average ላይ እናንተ ትቀመጣላችሁ። ሌሎቹም እንደዛው ማለት ነው። ከእናንተ average ነው የሚሆኑት። So የምትውሏቸውን አብራችሁ የምታሳልፏቸውን ሰዎች more positive የሆኑ ሰዎች፣ inspire የሚያደርጓችሁ፣ በዚህ በርታ፣ በዚህ ቀጥል፣ እዚህ ላይ አስተካክል የሚሏችሁ፣ የሚመክሯችሁ፣ የሚገስጿችሁ ሰዎች ጋር መዋል ነው። ሌላኛው እንግዲህ negative የሆኑ ሀሳቦችን፣ በተለይ ይሄ negativity የሚያዘወትሩ ዜናዎች፣ ሰዎችን ቅድም እንዳልኳችሁ መጥፎ መጥፎ ዜና ከዛም ከዚህም ቀራርሞ መጥተው እናንተን disturb ለማድረግ የሚሰሩ ሰዎች ላይ more ርቃችሁ ተጠንቅቃችሁ መኖር ይኖርባችኋል። አዋዋላችሁን አሳምሩ የሚባለውም ይሄ ነው ማለት ነው። መልካም ውድ የአብራሪ ቲዩብ ቤተሰቦች፣ ለዛሬ እንግዲህ የትኛውም ሰው በተለይ በተለይ ደግሞ ወጣቶች በህይወታችሁ ቀድማችሁ invest ብታደርጉባቸው ህይወታችሁን በተሻለ ሁኔታ ይገነባሉ ብዬ ያሰብኳቸውን ሶስት ነገሮች ይዤላችሁ መጥቼ ነበረ። ቪዲዮውን እስከ መጨረሻው ድረስ ተከታትላችሁ በህይወታችሁ ላይ ተግባራዊ እንደምታደርጉት አምናለሁ። እስከ መጨረሻው ድረስ ስለተከታተላችሁን እያመሰገንኩኝ ለአብራሪ ቲዩብ አዲስ የሆናችሁ አብራሪ ቲዩብን subscribe አድርጉ። በተከታታይ የምንለቃቸው ቁም ነገር አዘል ቪዲዮዎች በ notification እንዲደርሷችሁ ደግሞ የደወል ምልክቷን ተጫኑ። በዚህ ሀሳብ ላይ ያላችሁን አስተያየትና ወደፊት በዚህ ላይ ቪዲዮ ብትሰራ ብላችሁ የምትሉት comment ካለ በ comment መስጫው ላይ ያስቀምጡልኝ። በሌላ ቪዲዮ እንገናኛለን። Bye።